ሂሩት ጉድ ሆናለች። የምትሰራቸው ስራዎች ሁሉ ተገልጠዋል። ውጭ ሀገርም ለመውጣት እያሰበች ነው። እውነት ይሳካላት ይሆን? ሂሩት ቤቱን በብድር አስይዘዋለች። ብድሩም የተበደረችው እሷ ናት። ባለቤቷ ይሄንን ሁሉ ችግር አያውቅም። ችግሩ ሲደርስበትና ከቤት ሲወጣ ነበር የነቃውና የባነነው። ከሀገርም ለመውጣት እያሰበች ነው። ይሳካላት ይሆን? እናንተስ ምን ትላላችሁ? ግን ዳግምንና ሀያትንም የችግሯ ተባባሪ ስታደርጋቸው ኖራለች። ሀያት በጣም ትጨንቃለች። ምክንያቱም ልጇ ስለምታስብ ማለት ነው። ሂሩት ደግሞ ሌላ መንገድ እየፈጠረችላቸው ነው። ዳግም አንተ ብቻ ነህ የምታስፈልገን አሁን በዚህ ሰዓት፣ ምክንያቱም ወደ ውጭ መውጣት እንፈልጋለን እያለች ነው። ዳግም ብር ብቻ ነው የሚፈልግ በአሁኑ ሰዓት፣ ምን ይከተለኛል የሚለውን አያውቅም። ሀያት ግን ነቅታለች። ምክንያቱም ከእሷ ጋር ለብዙ ጊዜ ስለሰራች ማለት ነው። ውጭ ስንት ጉድ ነፍስ አጥፍተሽ ብዙ ችግሮችን ፈጥረሽ እንዴት ነው ወደ ውጭ መውጣት የምችይው እያለች ነበር። ዳግም ግን እንዴት ነው አስረጂ ስላል ነበር። አልገባውም ስትል ነበር ሀያትም። ዳግም ስታስረዳው ምንም ችግር የለውም እሺ ብሏል። ግን እውነት ይወጣ ይሆን? ዳግም ከኋላው ሌላ ችግር እየተፈጠረበት ነው። ጓደኛው ከመጀመሪያ ጀምራ እየተከታተለችው ነው ያሉትንም ሰምታለች። ዳግምን ለማስፈራራት ወይም ሆነ አርግዣለሁ ብላ እሱን ለማግባት ወይም የሆነ ነገር ለማድረግ ለእሷ አሪፍ መንገድ አገኝታለች። ውጭ ላይ በረንዳ ላይ ተቀምጬ አላቅም ስትል ሉሊትም ተናግራለች። የልጅነቴን የድሮውን ህይወቴን ዛሬ ተመልሼ እዚህ ውስጥ እገኛለሁ ብዬ አስቤ አላቅም ትላለች። ነገር ግን ወንጀል የሰራ ሰው ምንጊዜም ዘብ ውስጥ ስለሚወርድ ሉሊት አሁንም ብዙ ነገር ይጠብቅሻል። እንኳን አይደለም ይሄ ሌላ እምልሻለሁ ሉሊት። ግርምሽም እውነታውን ካወቅና ከሰማ በኋላ ደብዳቤ ጥፎ ዮአዳን ልኮላታል። ዮአዳንም አንብበዋለች። ዮአዳን ስታነበው በጣም አለቀሰችም አነባችም። ነገር ግን በጣም ደስ ብሎታል። ከሳሚ ጋር ውጭ ላይ ወጥታ ነበር። በጣምም ደስ ብሏትም ነበር። ምን ነው ምንድን ነው ምን ተገኘ ሲላት ዛሬ እውነታውና ሀቁ ስለወጣልኝ እኔ በጣም ደስ ብሎኛልም ስትል ነበር። ምክንያቱም እስከ ዛሬ ግርምሽ ሂሩት በምትለውን እውነታዎች እያመነ እሷን ሲቆጣት ብዙ ነገሮች ሲያደርጋትና በክፉ ነገር ሲያን ነበረ። ግርምሽ ብቻ አይደለም ልጇም፣ ሁሉም ቤት ያሉት ሁሉ ማለት ነው። ዛሬ ግን በጣም ደስ ብሏታል። ከሳሚም ጋር ፍቅር ፍቅር እያጫወታቸው ነው። በእርግጠኝነት ሳሚንም እሷም ትወዳለች። እሱ ግን ገልጾ እንደዚህ ነው ብሎ አልነገራትም። ያንተ ለእኔ መቆርቆር ምንም አልገባኝ ስትለው ነበር። ሳሚ ግን ለእኔ የምታዝንልኝም አይመስለኝም ነበር ስትለው ነበር። እኔ አመንሽኝም አላመንሽኝም አዳን ነገር ግን አንቺ በምንም አይነት ተአምር ስታዝኒ ደስ አይለኝም፣ ስትከፊ ደስ አይለኝም ሲላን ነበር። ይገርማል ብላ ነበር ዝም ያለችው። ዮአዳን ሳሚን እየወደደችው ነው፣ ግን በመካከላቸው አሁን ሌላም ችግር ይፈጠራል። ምክንያቱም የሉሊት ልጅ መጀመሪያ ጀምራ በጣም ትወደዋለች ሳሚን። ሳሚ ግን እሷን አይወዳትም፣ የሚወዳት ዮአዳን ነበር። አሁን እንግዲህ የሁለታቸው ጦርነት ይጀመራል። ቤታቸው ተወርሶ ሉሊት ውጭ ላይ ወጥታለች። እናትና አባትና ልጅ ደግሞ ሆቴል ውስጥ ተቀምጠዋል። አባት ታሟል፣ ከምንም በላይ ታሞ ሐኪም ቤት ገብቷል። በዚህ ሰዓት ደግሞ ሉሊት ከፖሊሶች ለማምለጥ ውጭ ላይ ተቀምጣለች። ባሏንም ትታ ማለት ነው። እጇንም መስጠት አልፈለገችም። በአቋራጭ መንገድ ከሀገር መውጣት ነው የምትፈልገው። እውነት ይሳካላት ይሆን? በዛ አጋጣሚ ዳግምን ሌላ ዝብት ውስጥ እንደሚከቱት እርግጠኛ ነኝ። ዳግም ይህንን ስራ እንደሚሰራ እህቱ አታውቅም። እህቱ ይህንን ነገር ስታግር ከወንድሟ ተማሪ ነው እያለ ትምህርት ቤት ነው የሚሄደው፣ ወንድሜ ጠንካራ ነው እያለ እያወራኝ ይህንን ሁሉ ድብብቆሽ እንደሰራባት ስታውቅ ምን ይሰማት ይሆን? ሳሚ እናቱ ውጭ ሀገር ነው ያለሁት እያለ እንደምታወራው ነው የሚያውቀው። እንደዚህ አይነት ድብብቆሽ ውስጥ እንዳለ ሲያውቅ ምን ይሰማው ይሆን? የሂሩት ልጅ የእናቷን ስራ አታውቅም። ባለፈው ከማህሌት ጋር ተገናኝተው የግድ ላወራሽ እፈልጋለሁ ስትላን ነበር። እሺ ምንድን ነው አውሪ ማህሌት ስትላን ነበር። እናትሽ የወንጀል ተባባሪ ናት ስትላን ነበር። ለምን ስትላት የአዳንንም እናት እንደገደለቻት አውቃለሁ። የሰው አካል ከሀገር ከሀገር ዝውውርና የተለያዩ ወንጀሎችን ስለሰራኝ እየተፈለገች ስለሆነ ወንጀለኛ ናት እናት ስትል ነግራታለች። ነገር ግን ልጅቷ በማህሌት በጣም ተገረመኝ። ይህንን ሁሉ ማስረጃ ይዘሽ እንዴት ዝም ልትይ ቻልሽ? አለቻት። ዝም ነበር ያለቻት። ነገሮቹን አስቀይሳ ከአንቺም ሆነ ከአባትሽም ሆነ ከዮአዳንም ለሚደርስባችሁ ችግርና መከራ ከጎናችሁ ላርቅ ቃል ገብቻለሁ እኔ ስትላን ነበር። የሂሩት ልጅ ግን የእናቱ ልጅ ስለሆነች ነገሩ ምንም ማድረግ አትችሉም እያለ ብቻዋን እያወራ ምን አልሽ ስትላት አይ ምንም አላልኩ በቃ መሄድ አለብኝ ብላ ነበር ጥላት ሄደችው። ምክንያቱም እናቷ ምንጊዜም ክፋትንና ጥላቻን ነው ስታስተምራት ይኖረችው።
መጥፎ ነገሮችን እሷ የምተገብራቸውን ልጇ እንደሷ ጨካኝ እንድትሆን አድርጋ ነበር ያሳደገቻት። ለዛ ነው በዚህ መልኩ ክፋት ያደረባት ማለት ነው። ሳሚና ዮአዳን ይዋደዳሉ፣ በእርግጠኝነት መጨረሻ ላይ ይጋባሉ። ነገር ግን ከሄሩት ልጅ ጋር እሷም ተወደዋለች፣ ይችም ተወደዋለች። በመካከለኛው ለሚፈጠረው ችግር ማን የሚያሸንፍ ይመስላቸዋል? ሉሊትስ አሸንፋ ትቀራለች? ያው እውነት እውነት ነው እና እንዲህ እውነታው ሲወጣ ዘብት ውስጥ መወረሩ አያውቅም። ግን አብሮ አዳግም አለ፣ ሀያት አለ። ሁለቱንም ይዛቸው እስር ቤት ትገባ ይሆን ወይንስ ይሄ ነገር እንደ ባለፈው ድራማ እየሰራችባቸው ይሆን? ምክንያቱም ባለፈው ታሰርኩ ብላ ውጭ ላይ ወጥታ ለእንትና ስታስደግም ነበር፣ ለዮአዳ መተት አሰርታ ነበር ከሀያት ጋር ወደ ቤቷ የምትመለሰችው። አሁንም እዳግም ላይ እና ሀያት ላይ የሆነ ድራማ እየሰራችባቸው ይሆን? ቤቱን የሆነ ነገር ለማድረግ የሆነ ተንኮል አስባ ይሆን? ምክንያቱም እሷ በጣም ተንኮለኛ ሰው ስለሆነች አትታመንም ማለት ነው። ተንኮል ታስበ የሆነ ጥቅሟን ነገር አስተካክላ ቤቱን አስመለስኩ ብላ አስቀይሳ ወደ ቤታቸው ሊመለሱ ይችላሉ። በዛን ሰዓት ቤቱ ሲመለስ ዮአዳን አጎቷንም ያለማመኑ እንትን ያድርባታል። በጣም ብዙ ችግሮች ይፈጠራሉ ብዬ አስባለሁኝ። እውነታውን ግን አባትየው ከደረሰበት ሂሩት ወደ ቤት ስትመለስ እውነት ካወቀች ካላወቀች ብዙ ችግሮች ይደረሳሉ። ካወቀች ግን መልሳ ቤት ውስጥ የምትሄድ አይመስለኝም። ምክንያቱም ይህንን ሁሉ ወንጀል ስትሰራ ባሏ ምንም ነገር አያውቅም። ከሱ ደብቀው ነበር ድራማ ስትሰራበት የኖረችው። እሱን ጋር እንደዚህ ሁን የነበር እዚህ ቦታ አልሄድ ነበር ስልክ ስታወራ ውጭ ላይ እንደሆነ ባለፈው ለማህሌትም ሲያወራ ሰምተነዋል ማለት ነው። ይህንን ሁሉ ድራማ ስትሰራበት ኖራለች። እውነት ተመልሶ አሁን ባልና ሚስት ሆነው አብረው ይኖሩ ይሆን? ሀያት ዛሬ እስከዛ ድረስ ይህንን ሁሉ ወንጀል ስትተባበርና ስታደርግ ኑራ ነገ ጧት ቀጥ ብላ የልጇን አይን የምታይበትስ አይን ይኖራት ይሆን? ዳግም እንደዛ ለምታዝንለት እህቱ ለሱ ብላ በየቦታው እየሄደ የሰው ቤት እየሰራች ገንዘብ አንጪ እህቴ እያለ ከሱም ከፍቅረኛውም እየተቀበለ ተማሪ ነኝ እያለ ለሚያጠፋው ብር ሂሩት በነገራችን ላይ ስራውን ስጨርስ ነው ብር የምሰጥ ብለው ብር አትሰጠውም። ያንን ሁሉ ነገር እያደረገ መጨረሻ ላይ ምን ይሆን? እሷንም አብሮ ዘብጥ ይዟት ይወርድ ይሆን? ለራሱ ተሻለ መንገድ ላይ ይሆን ይሆን? ምክንያቱም ያው ወንጀል የሰራ ሰው መጨረሻ ላይ ዘብት ውስጥ እንደሚገባ የታወቀ ነውና ማህሌትንም አብሮ ችግር ውስጥ እንደሚፈጥርባት የታወቀ ነው ማለት ነው። ሀያት እንግዲህ ውጭ የሚወጣው ውጭ መውጣት አለብን ብለው ስላሰቡ ቤት ውስጥ የሆነ ነገር ማምጣት አለብኝ እያለች ነበር። ዳግም እኔ ላምጣው እያላን ነበር። ዳግም ሲያያት ሀያትን በጣም ደንግጧል። ምክንያቱም ቤታቸው አካባቢ ተከራይታ ስለምትኖር ከማህሌት ጋር ቤተሰብ ለመሆን ጎረቤት ነኝ እያለ ነበር የምትመጣው የምታጠናው ቤታቸው ማለት ነው። ነገር ግን ያንን ነገር እሱ ስለማያውቅ አብራቸው እንደምትሰራ ሲያያት በጣም ተደናግጦ ነበር። አብራን ነው የምትሰራው ስትለው ነው የተረጋጋው ማለት ነው። አካባቢውን አጽንተህ ያለውን ነገር ትነግረኛለህ፣ ከዛ በኋላ መጥቼ የሚወስደው document አለም ስትለው ነበር። Document ኡን ልታወጣ ስትሄድም እጅ ተፍንጅ ልትያዝ ትችላለህ ሀያት። እንግዲህ በቀጣዩ ክፍል ምን እንደሚፈጠር አብረን የምናይ ይሆናል። የዛሬ ይህን ይመስላል። በያላችሁበት ሰላማችሁ ይብዛልኝ።